የሰውነት ግንባታ ላይ አብዛኞቻችን ግራ ከሚገቡን ነገሮች አንዱ ድግግሞሽ ነው። አንዳንድ ጊዜ ይሄንን exercise በዚህ ድግግሞሽ ስራ ስትለው አንድ ሰው በምን ያህል ክብደት ብሎ ሊጠይቅ ይችላል። ክብደት አይደለም matter የሚያደርገው፣ ድግግሞሽ matter ያደርጋል። ምን ልላችሁ ፈልጌ ነው፣ ክብደት በእኔና በእናንተ experience፣ በእኔና በእናንተ ተፈጥሮ፣ በእኔና በእናንተ የጡንቻ ሂደት ላይ depend ይሆናል። ይሄ ማለት አንዳንድ ሰው እንግዲህ በ10 ኪሎ 10 ድግግሞሽ ሊሰራ ይችላል። አንዳንድ ሰው እንግዲህ በ20 ኪሎ 10 ድግግሞሽ ሊሰራ ይችላል። ስለዚህ ክብደቱ አይደለም matter የሚያደርገው፣ ድግግሞሽ ነው ማለት ነው። ስለዚህ ምን ያህል ድግግሞሽ መስራት አለባችሁ የሚለውን ማወቅ ያስፈልጋል። ድግግሞሹን ካወቃችሁ ያንን ድግግሞሽ ሊያሰራ የሚችል ክብደት በቀላሉ ትመርጣላችሁ። ድግግሞሽ ምንድን ነው ካላችሁ፣ ለምሳሌ የ biceps ስራ እየሰራችሁ ከሆነ ክብደቱን ታመጡታላችሁ፣ ትይዙታላችሁ። አንድ፣ ሁለት፣ ሶስት እያላችሁ 10 ልትሰሩ ትችላላችሁ፣ 15። እቺን ድግግሞሽ እንላታለን። ስለዚህ ለጡንቻ ግንባታ ትክክለኛው የድግግሞሽ range የትኛው ነው የሚለውን ለማስመልከት ልሞክር። አሁን research ኦችን ምናምን ውስብስብ የሆኑ theory ዎችን ትቼ ideal የሆኑና ከነሱ research ኦች የተጨመቁ ውጤቶችን ላምጣላችሁ። እንግዲህ አንድ ሰው በሶስት የድግግሞሽ range ኦች ወይም ደግሞ ሂደቶች ውስጥ ሊሰራ ይችላል። ለምሳሌ አንዳንድ ሰው lower repetition የምንላቸው፣ ይሄ ማለት ከአንድ ድግግሞሽ እስከ አምስት ድግግሞሽ ሊሰራ ይችላል። ይሄ ዝቅተኛ የሆነ የድግግሞሽ መጠን እንለዋለን። ይሄ በዋነኝነት እንግዲህ strength ን ወይም ደግሞ myofibrillar hypertrophy የምንለውን የጡንቻ እድገት ያመጣል። ይሄ ማለት እንግዲህ ጡንቻው ጠንካራ የሆነ፣ የፋይበር መጠኑ ትልቅ የሆነ የጡንቻ እድገትን ሊያመጣልን ይችላል። ሁለተኛ የድግግሞሽ አይነት ከ12 በላይ፣ ከ12 እስከ 20 እስከ 25 በላይ ሊሄድ ይችላል። እነዚህ ድግግሞሽ more of 15፣ 16 እያልን ስንሄድ የምናገኛቸው ድግግሞሽ ላይ የምናገኘው exercise ነው። ይሄ በዋነኝነት እንግዲህ sarcoplasmic hypertrophy የምንለውን የጡንቻ እድገት አይነት ሊያመጣልን የሚችል ነው። ይሄ ማለት እንግዲህ ልክ እንደ ፊኛ የመነፋት አይነት፣ የ pumping አይነት ስሜት እንዲሰማን የሚያደርግ የድግግሞሽ አይነት ነው። ሶስተኛው እንግዲህ middle range የምንለው ነው። ይሄ ማለት በዋነኝነት ከ6 እስከ 12 ወይም ደግሞ best የምንለው ደግሞ ከ10 እስከ 12 ወይም ከ8 እስከ 10 ያለውን የድግግሞሽ አይነት የምንመጣበት ነው። ይሄ እንግዲህ ሁለቱንም የ hypertrophy አይነቶች ይዟል የሚል ነው። ይሄ ማለት strength ም ይሰጠናል። በተጨማሪ ደግሞ sarcoplasmic ወይም ደግሞ ይሄ የ muscle mass ኡን ማበጡን፣ መነፋፋቱን ወይም ደግሞ ወደ ደም የሚመጣውን፣ ወደ ጡንቻ የሚመጣውን የደም መጠን ከፍ በማድረግ ፐምፕ እንዲያደርግ የሚያደርግልን ነው። ስለዚህ ከነዚህ ከሶስቱም ተጠቃሚ እንድንሆን የሚያደርገን average የምንለው የድግግሞሽ አይነት ከ8 እስከ 10 ያለው ነው ማለት ነው። ስለዚህ አንድ ሰው ለጡንቻ እድገት በየትኛው range of motion ልጠቀም ካለ አንዳንድ exercise ኦችን፣ በጣም ጥቂት exercise ኦችን በትንሽ ድግግሞሽ ይሰራል። ለምሳሌ እንደ deadlift እና squat ያሉትን፣ አልፎ አልፎ ደግሞ bench press አይነቶችን በዝቅተኛ ድግግሞሽ። በከፍተኛ ድግግሞሽ መጠን ደግሞ የሚሰራቸው exercise ኦች ይኖራሉ። ለምሳሌ እንደ triceps push down አይነት ስራዎችን ሊሰራ ይችላል። እነዚህን ሁለቱን ያጣመረ ግን አብዛኛው የ exercise ሂደቱ ወይም አብዛኞቹ ስራዎች ግን መሰራት ያለባቸው በምን range ቢሆን ይመከራል? ከ8 እስከ 10 range መሆን ይመከራል። ይሄም እንግዲህ እስከ failure ወይም ደግሞ ውድቀታችን ወይም በከፍተኛ ሁኔታ የምንቸገረው 10 ድግግሞሽ ላይ መሆን መቻል አለበት ማለት ነው። ይህን ካረግን ከ myofibrillar hypertrophy ም ከ sarcoplasmic hypertrophy ም ተጠቃሚ መሆን እንችላለን። ስለዚህ ideal የምንለው መሀል ላይ ያለው ድግግሞሽን መጠቀም የተሻለ ነው። እንደዚህ አይነት ጠቃሚ መረጃዎች እንዲደርሳችሁ፣ ሰውነታችሁን ቶሎ መለወጥ የምትፈልጉ ከሆነ ይህንን page follow ማድረግ አትርሱ። Like ኣችሁ፣ repost ኣችሁ፣ comment ኣችሁ እኔን እጅግ በጣም ያበረታታኛል። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።